ሰላም እንደምን አላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም በአዲስ አስተማሪ ሀሳብ ተገናኘን። ዛሬ የምነግራችሁ የወንድ ልጅንም የሴት ልጅንም ብልት እጅግ በጣም ሊጎዱ የሚችሉ ሶስት የወሲብ ፖዚሽኖችን ይሆናል። እንግዲህ በትዳር በፍቅር ህይወት ውስጥ ስንኖር እንደሚታወቀው የወሲብ ግንኙነትን እንፈጽማለን። ታዲያ የወሲብ ግንኙነት በምትፈጽሙበት ጊዜ እነዚህን ሶስት የወሲብ ፖዚሽኖች የምትጠቀሙ ከሆነ ማድረግ ያለባችሁ ከፍተኛ ጥንቃቄዎች አሉ። ባለማወቅ የተነሳ እነዚህን ሶስት የወሲብ ፖዚሽኖች ዝም ብላችሁ ለግንኙነት የምትጠቀሟቸው ከሆነ እጅግ በጣም የወንዶችንም የሴቶችንም ብልት በከፍተኛ ሁኔታ ለአደጋ የመዳረግ እድል ስላለው ይህንን ጥንቃቄ እንድታደርጉና እነዚህ ፖዚሽኖች ምን እንደሆኑ እንድታውቁ ያህል ለግንዛቤ የተዘጋጀ ቪዲዮ ነው ማለት ነው። እነዚህ ሶስት ፖዚሽኖች ምንድን ናቸው? በእነዚህ ፖዚሽኖች የወሲብ ግንኙነትን ከፈጸምን ምን ምን ጥንቃቄዎችን ልናደርግ ይገባል የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። በመጀመሪያ ደረጃ እንግዲህ የወሲብ ግንኙነት ላይ የወንድ ልጅንም የሴት ልጅንም ብልት ይጎዳሉ ከሚባሉ ፖዚሽኖች ውስጥ የመጀመሪያው ሴት ልጅ ከላይ ሆና የሚደረገው የወሲብ position አይነት ነው። እንግዲህ በርካታ አይነት ሴት ልጅ ከላይ ሆና የሚደረጉ የወሲብ position አይነቶች አሉ። ታዲያ ሴት ልጅ ከላይ ሆና ግንኙነትን በምታደርጉበት ጊዜ ጥንቃቄ ካላደረጋችሁ የወንድ ልጅንም የሴት ልጅንም ብልት በከፍተኛ ሁኔታ ሊጎዳ ይችላል። አንደኛው ነገር ሴት ልጅ ከላይ በምትሆንበት ጊዜ ግንኙነቱን ዝም ብላችሁ በኃይል የምትፈጽሙ ከሆነ የወንድ ልጅ የብልት muscle ኦች ላይ ከፍተኛ ጉዳት ያደርሳል። ወንዱ በነገራችን ላይ ድጋሚ ራሱ ግንኙነት ላድርግ ቢል ብልት ያለመቆም ችግር ሊያጋጥመው ይችላል። መጀመሪያ ደረጃ ማድረግ ያለባችሁ ጥንቃቄ ሴቷ የወንዱን ብልት ራሷ በቀስታ ወደ ብልቷ ማስገባት አለባት። ሴቶች ከላይ በምትሆኑ ጊዜ ወንዱ ራሱ ዝም ብሎ ግንኙነቱ ላይ ብልቱን ከሚያስገባ ሴቶች ቀስ ብላችሁ ራሳችሁ እያያችሁ በቀስታ ብልቱ ላይ መቀመጥ ነው ያለባችሁ እንጂ ወንዱ ራሱ ታግሎ ወይንም ሴቶቹ እናንተም ቶሎ ብላችሁ ብልቱን ማስገባት የለባችሁም። ምክንያቱም የወንድ ልጅ ብልት የመታጠፍና የመሰበር እድል ይኖረዋል። ሴቶች ከላይ ሆናችሁ ቁጭ ብድግ በምትሉበት ጊዜ የወንዱ ብልት ሊታጠፍ ሊሰበር ይችላል። ያህ በብልቱ ጅማቶች ላይ ከፍተኛ ጉዳት ያመጣል። ብዙ ጊዜ ደግሞ ያህ ነገር የብልት አለመቆም ችግር ሊያስከትል ይችላል። ሌላው እዚህ position ላይ ማድረግ ያለባችሁ ጥንቃቄ ምናልባት የወንዱ ብልት ከመጠን በላይ ትልቅ ከሆነ ሴቶች ማህፀናችሁን ሊጎዳ ይችላል። ስለዚህ ይሄ እንኳን ብዙም ባይሆን አንዳንድ ጊዜ በጣም ረጅም ብልት ያላቸው ወንዶች አሉ። እንደዛ አይነት ረጅም ብልት ያላቸው ወንዶች ካጋጠሟችሁ ወይንም ሴቶች ከእንደዚህ አይነት ብልት ካለው ጋር ግንኙነት ስትፈጽሙ አሁንም በጥንቃቄ የምትችሉት መጠን ድረስ ብልቱን ካላስገባችሁና ዝም ብላችሁ ተቀምጣችሁበት እስከ መጨረሻው ብልቱ ወደ እናንተ ብልት የሚገባ ከሆነ ማህፀናችሁ ሊተረተር ይችላል፣ ከፍተኛ ጉዳትም ሊመጣ ይችላል። ስለዚህ ሴቶችም ወንዶችም ከላይ ሆነው ሴቶች ከላይ ሆነው የሚፈጸመው የወሲብ ግንኙነት ላይ ሴቷ በቀስታ ብልቱን ማስገባት፣ ከዛም በኋላ ሴቶች ግንኙነቱን በምትፈጽሙበት ጊዜ በእርጋታ ቀስ እያደረጋችሁ ግንኙነቱን እያላመዳችሁ ልትፈጽሙ ይገባል። ይህንን በጣም ማወቅ አለባችሁ። ሁለተኛው የወሲብ position missionary የምንለው የወሲብ position አይነት ነው። ይሄ position እንግዲህ እንደሚታወቀው በሀገራችን በጣም የተለመደ የወሲብ position አይነት ነው። ሴት ልጅ ከስር ሆና ወንድ ልጅ ከላይ ሆኖ የሚፈጸመው የወሲብ position አይነት ነው ሚሽነሪ የምንለው።
ሴት ልጅ እግሮቿን ከፍታ ከስር ሆና ወንዱ ከላይ ሆኖ የሚደረግ ይሄ position ብዙ ጊዜ የሚያስከትለው ችግር ምንድን ነው? የወንዶች የብልት መታጠፍ ችግር ሊያስከትል ይችላል። ይሄ ችግር እንዴት ነው የሚፈጠረው? ሴቶች ከስር ሆናችሁ እግራችሁን ወደ ላይ ማንሳት መቻል አለባችሁ። እግራችሁን ወደ ላይ የማታነሱ ከሆነ ወንዱ እላያችሁ ላይ ሆኖ normal በምትፈጽሙበት ጊዜ ግንኙነቱን በተደጋጋሚና በፍጥነት በሚፈጽምበት ሰዓት ላይ በርካታ ወንዶች ላይ የሚታየው ችግር የብልት መታጠፍ ችግር ያስከትላል። የብልት መታጠፍ ችግር በወንዶች ላይ በቅጽበት የሚፈጠር ከሆነ ወይንም ግንኙነቱን በፍጥነት እያደረገ በዛ መሀል ላይ ቶሎ የብልት መታጠፍ ችግር ካገኘው በዋናነት የብልቱ muscle ኦችና ጅማቶች ላይ የሚደርስ ጉዳት ነው። ያህ ጉዳት ታዲያ ወንዱ ድጋሚ የብልት አለመቆም ችግር እንዲከሰትበት ያደርጋል። ይህንን position ስትፈጽሙ እጅግ በጣም ማድረግ ያለባችሁ ጥንቃቄ ሴቶች እግራችሁን ወደ ላይ ማንሳት መቻልና ብትችሉ ደግሞ ከወገባችሁ ስር ትራስ ብታስገቡ መልካም ነው። ከወገባችሁ ስር ትራስ ካስገባችሁና ሴቶች እግራችሁን ወደ ላይ የምታነሱ ከሆነ የወንዱ ብልት በጥልቀት ወደ ውስጣችሁ እንዲገባ ያደርጋል። የሴቷ ደግሞ ብልት ወደ ውጭ ወጣ እንዲል ያደርጋል። ያኔ የሁለቱም ብልት normal የተስተካከለ ስለሚሆን የወንድ ልጅ የብልት መታጠፍ ችግር እንዳይከሰት ያደርጋል። ስለዚህ ይህንን position በምትጠቀሙ ሰዓት ከፍተኛ ጥንቃቄ ልታደርጉ ይገባል ማለት ነው። ሶስተኛው የወሲብ position የፍንድድ የምንለው ወይንም doggy style እያለን የምንጠራው የወሲብ position አይነት ነው። ይሄ position እንደሚታወቀው አሁን አሁን እጅግ በጣም በርካታ ወንዶች፣ ወጣቶች፣ ሴቶችም እየወደዱት በጣም አዘውትረው እየተደሰቱበት የሚገኙ የወሲብ position አይነት ነው። ይሄ position በዋናነት ወደ አራት አምስት ችግሮች ሊያመጣ ይችላል። ከፍተኛ ጥንቃቄ ካላደረጋችሁ፣ በተለይ በተለይ ብልታችሁ ትልቅ የሆነ ወንዶች በተደጋጋሚ የሴት ልጅ ማህፀን ወይንም ብልት በዚህ position እየተጎዳ ስለሚገኝ ጥንቃቄ ልታደርጉ ይገባል። የመጀመሪያው ችግር ምንድን ነው? የሴት ማህፀን እንዲጎዳ ያደርጋል። ለምንድን ነው ይሄ የሚሆንበት? እንደሚታወቀው doggy style ወይንም የፍንድድ የምንለው ሴቷ በጉልበቷ ተንበርክካ ደረቷን በደንብ ወደ አልጋው ሰበር አርጋ የሚፈጸም የወሲብ ግንኙነት አይነት ነው። ወንዱ ከኋላዋ ሆኖ ሴቷ በደንብ ጎንበስ ብላ በምትፈጽምበት ጊዜ ብልቷ ወደ ውጪ በደንብ የመውጣት እድሉ እንዲሁም ደግሞ ብልቷ የመጥበብ እድሉ ሰፊ ነው። በዚህ መሀል ታዲያ የወንዱ ብልት በጣም ትልቅ ከሆነ እስከ ውስጥ ድረስ ሲገባ ማህፀኗን የመጉዳት እድሉ እጅግ በጣም ከፍተኛ ነው። ወንዶች ይህንን position ከመጠቀማችሁ በፊት መጀመሪያ በከፍተኛ ሁኔታ ማሟሟቅ መቻል ይኖርባችኋል። ወይንም ቅድመ ወሲብ መፈጸም። ቅድመ ወሲብ ላይ የሴቷ ብልት በደንብ እንዲረጥብ ማድረግና ለወሲብ ግንኙነቱ ዝግጁ እንድትሆን ማድረግ መቻል ይኖርባችኋል። ብዙ ጊዜ ቶሎ ግንኙነት ውስጥ የምትገቡ ከሆነ የሴቷ ብልት ሳይረጥብ፣ የሴቷ ብልት ለወሲብ ግንኙነቱ ዝግጁ ሳይሆን ቶሎ ብላችሁ ብልታችሁን ወደ ሴቷ ብልት ወንዶች የምታስገቡ ከሆነ እንዳልኩት በከፍተኛ ሁኔታ የሴቷን የብልቷን muscle ኦች የመጉዳት፣ የሴቷን ማህፀን የመጉዳት እድላችሁ ሰፊ ስለሆነ ጥንቃቄ ልታደርጉ ይገባል። የመጀመሪያው ነገር እንዳልኳችሁ ቅድመ ወሲብ ላይ ረዘም ያለ ደቂቃ ወስዳችሁ የሴቷ muscle ኦች በደንብ ለወሲብ ዝግጁ እንዲሆኑ ማድረግ፣ ብልቷ በደንብ እንዲረጥብ ማድረግ። ከዛ በኋላ ደግሞ ግንኙነቱን በምትፈጽሙ ሰዓት ላይ በጣም በዝግታ ማድረግ መቻል አለባችሁ። ማፍጠን መቻል የለባችሁም። ብልቷ ለወሲብ ዝግጁ ከሆነ በኋላ ብልታችሁን ካስገባችሁ በኋላ በጣም በቀስታ በእርጋታ ቀስ እያደረጋችሁ ብልቷን እያላመዳችሁ ግንኙነቱን ማድረግ አለባችሁ። በነገራችን ላይ በተለያዩ ምክንያቶች የብልት መድረቅ ችግር የሚያጋጥማችሁ ከሆነ እንደሚታወቀው ሴት ልጅ ከሆርሞን ለውጥ ጋር ተያይዞ ከተለያዩ ችግሮች ጋር ተያይዞ አንዳንዴ ቅድመ ወሲብ ላይ በቂ ስራ ሰርታችሁ ራሱ የሴቷ ብልት ላይረጥብ ይችላል። ይሄ ችግር በሚያጋጥማችሁ ሰዓት ላይ lubricant ቅባቶችን መጠቀም ትችላላችሁ። ምንም አይነት ሽታ የሌለው ለሴቷ ብልት ጉዳት የማያመጡ ለወሲብ ግንኙነት ተብለው የሚዘጋጁ ቅባቶች አሉ። እነዛን ቅባቶች መጠቀም ብትችሉ የሴቷ ብልት በቀላሉ እንዲረጥብና ግንኙነትም ላይ የሴቷ ማህፀን በዚህ position እንዳይጎዳ ያደርጋል። ስለዚህ አሁን የነገርኳችሁ ሶስት ፖዚሽኖች አትጠቀሟቸው ሳይሆን እነዚህን ፖዚሽኖች ስትጠቀሙ ጥንቃቄ ማድረግ ይገባችኋል ነው። ወንዶችም የብልት መታጠፍ ችግር እንዳይገጥማችሁ፣ ሴቶችም የማህፀን ጉዳት እንዳይገጥማችሁ ጥንቃቄዎችን አድርጋችሁ በእነዚህ position መጠቀም ትችላላችሁ ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር ጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።